እንደምን አረፈዳችሁ። የአምላካችን የእግዚአብሔር ስም የተባረከ ይሁን። መናገር ይችልበታል፣ ተናግሮም ደግሞ መፈጸምና መተግበር የሚችል አምላክ እናመልካለን። ጌታ ስሙ ይባረክ። የእግዚአብሔርን ቃል እንካፈላለን። እስኪ መጽሐፍ ቅዱስ የያዝን መዝሙር 49 ቁጥር 12ን እናነብና እንደ መነሻ አድርገን እሱን አዲስ ኪዳን ላይ የተሰጠኝን ጊዜ ለማጥፋት ሞክራለሁኝ። ሁልጊዜ የምናውቀው ቃል ነው፣ ግን መጽሐፍ ቅዱስ ሚሊዮን ዓመት ቢሰጠን ብናውቀውም የማናውቀው ነገር እንማራለን ሁልጊዜ። እግዚአብሔር የተመሰገነ ይሁን። እናንብበው። ሰው ግን ክቡር ሆኖ ሳለ አያውቅም፣ እንደሚጠፉ እንስሶች መሰለ። ይህች መንገዳቸው መሰናክላቸው ናት፣ ከእነርሱም በኋላ የሚመጡ በአፋቸው እሺ ይላሉ። ሰው ግን ክቡር ሆኖ ሳለ ምን አይልም? አያውቅም። ሰው ነው ያለው። የተፈጠረን ሰውም በሙሉ ሰው ክቡር ሆኖ ሳለ አያውቅም። የተሰጠው ወንበር የተሰጠው ቦታ አለ። የተሰጠው ከፍታ አለ። እግዚአብሔር ያስቀመጠበት ቦታ አለው። ነገር ግን አለማወቁ ከዚህ ከተቀመጠበት የክብር ቦታ አንሸራቶ ጣለውና እንደሚጠፉ እንስሶች መሰለ። ሰው አለ፣ ሰውም በሙሉ ነው። ነገር ግን እግዚአብሔር ሰው ብቻ ብሎ አልቀረም፣ ወደ ቤተሰቡም ገባ ይላል። እስኪ አንደኛ ቆሮንቶስን እናንብብና 12ኛው ምዕራፍን ወደ ዛሬ ንግግራችን እንሄዳለን። አንደኛ ቆሮንቶስ ምዕራፍ 12 በአዲስ ኪዳን ገጽ 155 ነው የሚለው። እናነባለን የእግዚአብሔርን ቃል። ስለ መንፈሳዊ ነገር ወንድሞች ሆይ ታውቁ ዘንድ እወዳለሁ። አሕዛብ ሳላችሁ በማናቸውም ጊዜ እንድትመሩ ድምፅ ወደሌላቸው ወደ ጣዖታት እንዴት እንደተወሰዳችሁ ታውቃላችሁ። ስለዚህ ማንም በእግዚአብሔር መንፈስ ሲናገር ኢየሱስ የተረገመ ነው የሚል እንደሌለ በመንፈስ ቅዱስም ካልሆነ በቀር ኢየሱስ ጌታ ነው ሊል አንድስ እንኳ እንዳይችል አስታውቃችኋለሁ። የጸጋ ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው። አገልግሎት ልዩ ልዩ ነው፣ ጌታም አንድ ነው። አሰራር ልዩ ልዩ ነው፣ ሁሉም በሁሉ የሚያደርግ እግዚአብሔር ግን አንድ ነው። ነገር ግን መንፈስ ቅዱስን በመግለጥ ለእያንዳንዱ ለጥቅም ይሰጠዋል። ለአንዱም ጥበብን መናገር በመንፈስ ይሰጠዋልና፣ ለአንዱም በዛው መንፈስ እውቀትን መናገር ይሰጠዋል። ለአንዱም በዛው መንፈስ እምነት፣ ለአንዱም በአንዱ መንፈስ የመፈወስ ስጦታ፣ ለአንዱም ታምራትን ማድረግ፣ ለአንዱም ትንቢትን መናገር፣ ለአንዱም መናፍስትን መለየት፣ ለአንዱም በልዩ አይነት ልሳን መናገር፣ ለአንዱም በልሳኖች የተነገረውን መተርጎም ይሰጠዋል። ይህን ሁሉ ግን ያ አንዱ መንፈስ እንደሚፈቅድ ለእያንዳንዱ ለየብቻው እያካፈለ ያደርጋል። አካል አንድ እንደሆነ ብዙም ብልቶች እንዳሉት፣ ነገር ግን የአካል ብልቶች ሁሉ ብዙዎች ሳሉ አንድ አካል እንደሆኑ ክርስቶስ ደግሞ እንዲሁ ነው። አይሁድ ብንሆን፣ የግሪክ ሰዎች ብንሆን፣ ባሪያዎች ብንሆን፣ ጨዋዎች ብንሆን፣ እኛ ሁላችን በአንድ መንፈስ አንድ አካል እንደሆንን ተጠምቀናልና እንድንሆን ተጠምቀናልና ሁላችንም አንዱን መንፈስ ምን በለናል ይላል? ጠጥተናል። አካል ብዙ ብልቶች እንጂ አንድ ብልት አይደለምና፣ እግር እኔ እጅ አይደለሁምና የአካል ክፍል አይደለሁም ብትል፣ ይህም በማለቷ የአካል ክፍል መሆኗ ይቀራልን? ጆሮ እኔ ዓይን አይደለሁምና የአካል ክፍል አይደለሁም ቢል ይህንን በማለቱ የአካል ክፍል መሆኑ ይቀራልን? አካል ሁሉ ዓይን ቢሆን መስማት ወዴት በተገኘ? ሁሉም መስማት ቢሆን ማሽተት ወዴት በተገኘ? አሁን ግን እግዚአብሔር እንደወደደ ብልቶችን እያንዳንዳቸው በአካል አድርጓል። ሁሉም አንድ ብልት ቢሆን አካል ወዴት በሆነ? ዳሩ ግን የአካል ብልቶች ብዙዎች ናቸው፣ አካል ግን አንድ ነው። እግዚአብሔር ይመስገን። ጳውሎስ የቆሮንቶስን አማኞች ስለ መንፈሳዊ ነገር ምን ትሉ ዘንድ አላቸው? ታውቁ ዘንድ እወዳለሁ። እነዚህ ሰዎች መንፈሳዊያን ናቸው። እነዚህ ሰዎች በመንፈስ ቅዱስ ተሞልተዋል። እነዚህ ሰዎች በጸጋ ስጦታዎችም ምን ይላሉ? ያገለግላሉ አይደለ? ለእነዚህ ሰዎች ግን መንፈሳዊ እውቀት ያስፈልጋችኋል ብሎ ተናገረ። ታውቁ ዘንድ እወዳለሁ። አለማወቃችሁ የቱን ያክል ከክብር እንዳጎደላችሁ፣ የቱን ያክል ውድቀትንና የቱን ያክል ውርደት እንዳመጣባችሁ በምጽፍላችሁ መልእክት እንድታውቁ እወዳለሁ። መንፈሳዊ ነገርን እወቁት። ለመንፈሳዊያን ሰዎች መንፈሳዊ ነገርን ምን በሉ? እወቁ። ለቀባሪው አረዱት እንዲሉ ነገር ማለት ነው። እወዳለሁኝ መንፈሳዊ ነገርን እንድታውቁት። ይህንን ነገር ሳጠና አንዳንድ ነገሮች ዝም ብዬ ቁጭ ብዬ እገረም ነበረ እና የእምነት አባቶች በተለይ እግዚአብሔርን ጠጋ ብለው ያወቁት ሰዎች፣ ከእግዚአብሔር ጋር አፍ ላፍ የተነጋገሩ ሰዎች ሌላ እውቀት እንዲጨመርላቸው ሁለት ሰዎች አስገረሙኝ። የብሉይ ኪዳኑ ሙሴ፣ የአዲስ ኪዳኑ ደግሞ ጳውሎስ በጣም አስገረሙኝ። እንዲህ ታዲያ ጌታ ሆይ እኛማ የት ነው ያለ ነው? እኛማ ምን ማለት ነው ያለብን? የብሉይ ኪዳኑ ሙሴ እንዲህ ብሎ ተናገረ። ይሄ ሰው መቼም እግዚአብሔርን ራሱ ሲመሰክርለት እግዚአብሔር እርሱ እግዚአብሔርን ምን ያደርጋል ነው ያለው? ፊት ለፊት ያየዋል። ለነቢይ በራእይ በሕልም በልዩ ልዩ ነገር እገለጣለሁ። ባሪያዬ ሙሴ ግን እንዲህ አይደለም። እንዴት ነው? ፊት ለፊት። ኢየሱስ ጌታ ነው። ፊት ለፊት ያየኛል። የእግዚአብሔርን መልክ ያውቃል። የእግዚአብሔርን ጠረን በሚገባ ያውቃል። የእግዚአብሔርን ማንነት ያውቃል። ነገር ግን ይሄ ሰው በዘጸአት ምዕራፍ 33 ቁጥር ከ13 ጀምሮ የእግዚአብሔር ቃል ሲናገር በፊትህ ሞገስ አግኝቼ ከሆነ ምን እልህ ዘንድ ነው የሚለው? አውቅህ ዘንድ፣ አውቅህ ዘንድ እባክህ ምንን ስጠኝ አለ? ሞገስን ስጠኝ። ከዚህ ሰው ከሙሴ በላይ እግዚአብሔርን ያወቀ ላሳር ነው የሚያሰኘው። ነገር ግን ባወቅነው ልክ እንደገና ሌላ እውቀት እንድናውቅ ነፍሳችን ትሻለች። ባወቅነው ልክ ማለት ነው። ጳውሎስ ደግሞ የትንሣኤውን ኃይል እንዳውቅ ቢሆንልኝ በሞቱ እንድመስለው ምን እላለሁ አለ? ምን እላለሁ አለ? እመኛለሁ። ይህ ሰው እንግዲህ ሶስተኛው ሰማይ የተነጠቀ ሰው ነው። ሰው ያልሰማውን ነገር የሰማ፣ ሰው ያላየውን ነገር ያየ ሰው ነው። ለዚህ ነው በዛ በሰማይ በቃ በሶስተኛው ሰማይ ላይ ሆኖ ምድርን ሲያያት ጢም ብሎ የሞላ የቀበሌ ሽንት ቤት መስላ የታየችው ዓለምን የሚያጸይፍ ቢሆንም እንደዛ ነው ነገሩ። በቃ ቆሻሻ ሁና ታየችው። በምድር ያለውን ነገር የናቀው ያወቀው እውቀት ነው። አሜን ነው። ያወቀው እውቀት፣ የተረዳው መረዳት፣ የተገነዘበው ግንዛቤ ምድርን ቆሻሻ እንድትሆን አደረጋት። የተበላሸች እጅግ የማትጠቅም ደግሞ አንድ ቀን ለእሳት የተጠበቀች እንደሆነች አወቀ። ነገር ግን ሌላ እፈልጋለሁ። ሌላ ያልደረስኩበት ነገር አለ። ሌላ ያልተገነዘብኩት ያልጨበጥኩት ነገር አለ። አውቅ ዘንድ። ከነዚህ እንግዲህ እነዚህ ሰዎች የመጽሐፍ ቅዱስ ደራሲዎች ናቸው አይደሉም? ናቸው አይደሉም? 14 መልእክት ከአዲስ ኪዳን የጻፈልን ጳውሎስ ነው። በሐዋርያት ሥራ ውስጥ ያደረገው አስተዋጽኦ እንዳለ ሆኖ ማለት ነው። የዕብራውያንን አልጻፈውም ጽፎታል የሚባለው ውዝግብ አለ። በእኔ እምነት እሱ ነው የጻፈው። በእኔ መረዳት 14 መልእክት የጻፈ ሰው አውቅ ዘንድ አለ። በቃ አውቅ ዘንድ እግዚአብሔርን ማወቅ ይሆንልን። አውቅ ዘንድ አለ። አላወቅኩትም፣ ገና ያላወቅኩት part አለኝ፣ ያልተረዳ። በቀረብነው ቁጥር እግዚአብሔር ሌላ ነው። ባወቅነው ቁጥር እግዚአብሔር ሌላ ነው። ሌላ ነው። ያንን ሌላ የእግዚአብሔር ማንነት የእግዚአብሔር ስብዕና እንግዲህ ይቅርታ አድርጉልኝ፣ ድምፄ ያንባርቃል፣ ያንባርቅ ግድ የለም እንዲያው ረጋ ብሎ መናገር ጥሩ ነው። ግን የኔ ግን አንባራቂ ነው። ጌታ ይባረክ። ተቀዳል ቱቦ ነግሬያቸዋለሁኝ። እና ቤቴም አንባርቃለሁ አንዳንድ ጊዜ የሆነ ሲበራልኝ ምንም አይደለም የሚያስደንቀኝ፣ ግን የእግዚአብሔር እውነት ቦግ ሲል እላለሁ። እና አንዳንድ ጊዜ building ኡ ላይ በግሪከኛ ያንባርቅብኛል። እሱ የራስህ ጉዳይ ነው፣ ያላቅም ነክቶኛል፣ እባክህ የሆነ ነገር እላለሁ። ኢየሱስ ጌታ ነው። አውቅ ዘንድ እባክህን ሌላ መልክ አለህ እግዚአብሔር። ይሄ ሰው እኮ ስድስት ማነው ስንት ቀን 40 ቀን እና 40 ሌሊት ከእግዚአብሔር ጋር እግዚአብሔር እግዚአብሔር ባለብዙ ሞገስ ባለብዙ ግርማ የሚለውን እዛ ደመና ውስጥ ገብቶ ያየ ሰው እኮ ነው። ግን አውቅህ ዘንድ ይብዛልን፣ መንፈሳዊ እውቀት ይብዛልን። እግዚአብሔር እግዚአብሔር እሱ እግዚአብሔር ነው። ከደመናው ውስጥ የሚወጣውን ድምፅ የሰማ ሰው፣ በምድረ በዳ በጎች እየጠበቀ የተገለጠለት ሰው፣ ከእጅ ያለውን እባብ የሆነውን በትር ጣል የተባለ ሰው፣ የእግዚአብሔርን በትር ይዞ ወደ ግብፅ የወረደ ሰው፣ ከፈርዖን ጋር ፊት ለፊት የተቋቋመ ሰው፣ የእግዚአብሔርን ክንድ ጠንቅቆ ያየ ሰው፣ አምላካችን ከእናንተ ጋር አይቀላቀልም። አምላካችን ብቻውን አምላክ ነው። እናንተ እንደምትሉት የጤና አምላክ፣ የኢኮኖሚ አምላክ፣ የልምላሜ አምላክ፣ የእንደዚህ አምላክ እንደምትሉት አይደለም። እግዚአብሔር የአማልክት ሁሉ አምላክ ነው። አንተ እንደምትለው እግዚአብሔር ትንሽ አይደለም። ሰማይንና ምድርን የሞላ ነው። እስትንፋሴ በእግዚአብሔር እጅ ነው። ያስተዋወቀ ሰው እግዚአብሔርን ምን ያለ ያስተዋወቀ ሰው 10 መቅሰፍት እየተፈራረቀ በግብፅ ላይ ሲወርድ ያየ ሰው፣ ከሕፃናትና ከሴቶች ውጪ 600,000 እግረኛ ይዞ የወጣ ሰው፣ አጠቃላይ በስሌት ሲሰላ ከ1,500,000 ሰው በላይ ይዞ የወጣ ሰው፣ የኤርትራ ባህር ሲከፈል ያየ ሰው፣ በእጁ የተከፈለ ሰው፣ ከዓለት ውሃ ያፈለቀ ሰው፣ ከሰማይ መና እንዲወርድ ከእግዚአብሔር ጋር የተነጋገረ ሰው ምን እልህ ዘንድ አለ? ኧረ እባካችሁ በሉት። Wow! አውቅህ ዘንድ እናንብበው። ዘጸአት ስንት ነው ያልኩኝ? 33 ስንት ቁጥር ከ13 ጀምሮ ሁለት ነገሮች ስጠኝ ሲለው እንመለከታለን። እስኪ እስከ 19 ከወረድን እነዛ ነው የምናገኘው። ግን እንደው አንዱ በጣም አስገርሞኛል፣ አስደንቆኛል። እና ይሄ ሰው እንዲህ ብሎ ጠየቀ። በቃኝ የምንል ከሆነ ገና መንፈሳዊ ነገር የቱ ጋና ያለው ብለን እንድናል። 13 አሁንም በፊትህ ሞገስን አግኝቼ እንደሆነ አውቅህ ዘንድ በፊትህ ሞገስን አገኝ ዘንድ መንገድህን እባክህ ምን በለኝ አሳየኝ፣ ይህም ሕዝብ ሕዝብህ እንደሆነ ተመልከት አለው።
እግዚአብሔርም እኔ ካንተ ጋር እሄዳለሁ አሳርፍህም አለሁ አለው። እርሱም አንተ ከእኛ ጋር ካልወጣህ ከዚህ አታውጣን፣ በምድርም ፊት ካለው ሕዝብ ሁሉ እኔና ሕዝብህ የተለየን እንሆን ዘንድ አንተ ከእኛ ጋር ካልወጣህ እኔና ሕዝብህ በአንተ ዘንድ ሞገስ ማግኘታችን በምን ይታወቃል አለው። ቁጥር 19 ላይ እባክህ ምንህን አሳየኝ፣ ክብርህን አሳየኝ። ሁለት ነገሮች፣ መንገድህን አሳየኝ። መንገድ አለው። ለዚህ ነው የሰው ልጅ መንገዱ ስለጠፋበት መንገድ መጣ። በብሉይ ኪዳን ግን በዛ ሩቅ ዘመን ግን መንገድህን ምን በለኝ አለ፣ መንገድህን አሳየኝ ብሎ ስለጸለየ እግዚአብሔር መንገዱን ስላሳያቸው ከወንድሞቻችሁ መካከል እንደኔ አይነት ነቢይ ምን ይሆንላችኋል አለ፣ ይነሳላችኋል። ዘዳግም 18:18 ይህንን ነው የሚናገረው። ከወንድሞቻችሁ መካከል እንደኔ አይነት ነቢይ ይነሳላችኋል። ይህንን ነቢይ የምትሰማ ነፍስ በሕይወት ትኖራለች፣ የማትሰማው ግን ምን አትልም አለ፣ አትኖርም፣ ትጠፋለች አለ። ስለዚህ መንገዱን አየ፣ መንገዱን አገኘ። እባክህ መንገድህን አሳየኝ። ወረድ ብሎ ስታነቡት በምን ውስጥ እሸሽግሃለሁ ነው ያለው። በምን ውስጥ አለው? በዓለት ውስጥ እሸሽግሃለሁ። ምኔን ታያለህ አለ። ጀርባዬን ታያለህ፣ ፊቴን ግን አታየውም አለ። ስለዚህ ጀርባውን አየው። ጀርባውን ለምሳሌ እኔ እንደዚህ ብዞር ምኔን ነው የምታዩት? በሉታ ጀርባዬን ታዩታላችሁ። ከፊት ለፊት አንድ መንገድ አለ። ጀርባዬን ታያለህ፣ ፊቴን ግን የሚያይ ትውልድ አለ። ሃሌሉያ! በዚህ መንገድ ከኔ ጋር የሚታረቅ የሚገናኝ ትውልድ አለ። ምን አይነት ትውልድ ነው? ዛሬ ግን አንተ ታየውም፣ ነገ ግን ታየዋለህ። ትውልድ አለ፣ የሚያየው ትውልድ። ስለዚህ መንገድህን አሳየኝ ያለው መንገዱን እግዚአብሔር ሲያሳየው እንመለከታለን። አውቅህ ዘንድ ሌላ ያልታወቀ ምስጢር፣ ሌላ ያልገባኝ ነገር አለና እሱን ማወቅ እፈልጋለሁ። ስለዚህ መንፈሳዊ እውቀት ይብዛልን። አሜን። እነዚህ ሰዎች በቃ አውቅህ ዘንድ አውቅህ ዘንድ ካሉ ታዲያ እኛማ የቱን ያክል ነው? የአዲስ ኪዳኑም የብሉይ ኪዳኑ ምናልባት ይሄ የአዲስ ኪዳን ንግግር ነው ብለን በመሰረቱ አዲስ ኪዳንና ብሉይ ኪዳን፣ አዲስ ኪዳን ብሉይ ኪዳን ያለ ማን ነው? አዲስ ኪዳን ያለ ብሉይ ኪዳን አቅመ ቢስ ነው። አዲስ ኪዳን ስላለ ማን ነው? ብሉይ ኪዳን ስላለ አዲስ ኪዳን አቅም አለው። ከዚህ ቀደም ነግሬያችሁ እንደሆነ አላቅም። አንድ ሰው ፊልም ነው፣ ዓለማዊ ፊልም፣ ይሄ action ምናምን ግሽጓ ምናምን ውሸት ማለት ነው። ነገር ግን አንድ ነገር ተማርኩ። ሰውየው እየሄደ ነው፣ actor ኡ፣ actor አይሞትም። እሺ። እና actor ኡ እየሄደ ነው። ምንም ያክል እንትን ማነው ሰይፍ በዚህ ታጥቋል እና እየሄደ ቷ ቷ ቷ ቷ እያለ እየተራመደ እየሄደ እያለ ድንገት አንድ ሰው መጣና ከሆነው ቦታ ወጣና ሽጉጥ ደቀነበት። Immediately መጣና አነቀው። እየሄደ ነው ግን ድንገት ነው፣ አልዞረም፣ ግን ዘሎ አነቀው። አላየውም፣ አላየውም፣ ግን ያዘው። እንዴት ሊይዘው ቻለ? ሽልማት ልስጥ? ጀርባውን ስለሰጠው ወይ ታኮ ተባለ። እንዴት አየው? አንድ ወሬ ሰማሁ። ስለተከታተለው ፏ ያለ ፀሐይ ሰውየው ፊት ለፊት ወጥቷል። ማነው ወጥቷል። እና እንዲህ ሲል ምን ሆነ ያየው? ተግባባን?
ጥላውን ነው ያየው። ጥላውን አየና ዞር ብሎ አነቀው። Actor ነው ያው እንግዲህ actor ን ታውቃላችሁ። Actor አይሞትም። Actor ሁልጊዜ ገዳይ ነው አይደል? Actor እንዲሁ ነው። አዲስ ኪዳን ብሉይ ኪዳን ለአዲስ ኪዳን ምኑ ነው? ጥላ ነው። አዲስ ኪዳን ብሉይ ኪዳን ላይ ተገለጸና አካልነቱ ተገለጸና አካልን ሰራ እና ከዘፍጥረት እስከ ራእይ ድረስ ማንን ይተርካሉ? እንነጋገራ። ዮሐንስ 10 ላይ ምንድን ነው የሚለው? መጽሐፍትስ በሙሉ ስለማን ይናገራሉ አለ? ስለ እኔ ይናገራሉ አለ። አለ እዛ መካከል አንድ የዚህ ዓለም ቲያትረኛ ሳይሆን እውነተኛ ጀግና አለ። እዛ ውስጥ አለ ያልታየ ነገር ግን በአዲስ ኪዳን ሲወለድ የታየ የተነገረለት ግን የመጽሐፉ ባለቤት የሆነው አለ። ከዘፍጥረት እስከ ራእይ የጀመረው እንዳውም ዘፍጥረት 3:15 ላይ ከሴቲቱ የሚወለደው ምን ምንን ይቀጠቅጣል የተባለው? ጭንቅላትን ይቀጠቅጣል የተባለው። ስለዚህ ጭንቅላቱን የቀጠቀጠው አዲስ ኪዳን ላይ ሲመጣ የቀጠቀጠው ብሉይ ኪዳን ላይ ተነግሮለት ነው። የመጽሐፉ ጅማሬ ላይ ተነግሮ ነው። ጠላት ዲያብሎስ የሰው ልጅ ሲያስተው ከመንገዱ ሲያስወጣው እግዚአብሔር አምላክ ያዘጋጀው መድኃኒት አለ። ውቤ ሲነካካብኝ ነበር ትምህርቴንና እንደው አደራህን እንደው ከዚህ እንዳታልፍል ነበረና ሲነካካብኝ ነበር። ለምን እኔ ማለት የሆኑ የሆኑ part ኦች ቢነካ ኖሮ አመስግነን እንጨርስ ነበር እምል። ይቻላል። ምን ችግር አለ? Wow! ነፍስ ያለ እውቀት ትሆን ዘንድ መልካም አይደለም። ስለዚህ መንፈሳዊ እውቀት ይብዛላችሁ ይብዛላችኋል። አንዳንድ ጊዜ እውቀት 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 ብቻ no፣ እውቀት ብቻ እውነት ነው። እውቀት በተግባር ሲለወጥ ያላወቅነው ነገር ግን መተግበር አንችልም። ያወቅነውን ነገር ግን መተግበር እንችላለን። ለዚህ ነው እኮ እኔ በጣም የሚገርመኝ የዓለም አዋቂዎች ይህ ጥበብ ተሰወረባቸው ሲላቸው እንደ ሰው ጥበብ ጥበበኞች አልተጠሩም። እንደ ሰው ኃያላን ኃያላኖች ምን አላሉም? አልተጠሩም። ባለጸጎች አልተጠሩም። የዚህ ዓለም አንቱ የተባሉ ፈላስፎች ማናቸውም አልተጠሩም። ነገር ግን እግዚአብሔር የዚህን ዓለም ሞኝ ነገር፣ ያልሆነውን ነገር፣ ደካማ የሆነውን ነገር ምን አደረገ? መረጠ። መረጠ ነው የሚለው። ይኸው wow! እና ወንድሞች ሆይ መጠራታችሁ ምን በሉ እስኪ በሉት እባካችሁ። መጠራታችን ያስደንቀናል፣ ግን የጠራንን እንወቀው። የጠራን ማን ነው? ጠሪና ተጠሪ እንዲተዋወቅ ይፈልጋል። እወቁ አለ። መንፈሳዊ ነገር ይግባችሁ እወቁ አለ። አንድ ነገር ትንሽ ልናገር እና በብሉይ ኪዳንም በሉ በአዲስ ኪዳን ያወቁ ሰዎች ዋጋ ከፍለውለታል፣ ተከትለውታል። እንደዚህ ነው እኮ ጳውሎስ ማነው ጴጥሮስ ወዴት እንሄዳለን? አንተ የሕያው እግዚአብሔር ልጅ ክርስቶስ እንደሆንክ ምን ብለናል አለ። መጀመሪያ አንድ ነገር ይናገራል። አምነናል፣ ከዛ አውቀናል አለ። ሰው ያመነውን ያወቀውን ነገር ምን ይላል? ኧረ እባካችሁ ቅደም ተከተል አናበላሽ። ያመነውን ነገር ምን ያደርጋል? ያውቃል። ማን sorry፣ እኔም አጠፋሁኝ። ያወቀውን ነገር ያምነዋል። ለዚህ ነው እኮ የተቀመጣችሁበትን ወንበር ወንበር እንደሆነ ስላወቃችሁ ስብር ብሎ ይጥለኛል ብላችሁ አልፈራችሁም። ቁጭ እየተራመድን ወደዚህ ስንመጣ በቃ ምድር ድርምስ ብላ ትውጠኛለች ብለን ምን አንፈራም። ለምን አንፈራም? እንደው ሰማዩ ግምስ ብሎ ይወድቅብኛል ብለን አንፈራም። ሰማይ አየር እንደሆነ ሳይንስ ምን ብሎልናል? አረጋግጦልናል። እና ሰማይ አየር ነው፣ የሆነ የሚታይ ነገር አለ እንጂ አለ እንደ አካል ነገር አለ እንደው ምናልባት አየር ነው። ስለዚህ ግምስ ብሎ ይወድቅብኛል ብለን አንፈራም ስላወቅን። ያወቅነውን ነገር እናምነዋለን።
ስለዚህ ጴጥሮስ እንዲህ አለ፣ ወደ ማን እንሄዳለን? ዘመናችንም በሙሉ ብዙ ዲስኩር ስንሰማ ኖረናል። አንተ ጋር ግን አንድ ነገር አለ። ሃሌሉያ! ምንድነው እሱም? የሕይወት ቃል አለ። አወቅን። በቃ አንተ ጋር አንድ ነገር አለ። እስከ ዛሬ ድረስ የሚያስጨንቅ ሕግ ሰምተናል። አንተ ጋር ግን ነፃ የሚያወጣ ነገር አለ። ከድካም የሚያሳርፍ ነገር አለ። ከዚህ ቀደም ተናግሬ እንደው አላውቅም። ዛሬም ልድገመው። ነገር ሲደጋገም ጥሩ ነው። እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ ብሎ የተናገረው ጌታ ኢየሱስ አይሁዶች ከ5 እስከ 7 ከ7 እስከ 12 ልጆቻቸውን የሚያስተምሩበት አስተምሮ አለ። ከ5 እስከ 7 ፊደል ያስተምራሉ። ከ7 እስከ 12 ደግሞ የሕግ መጽሐፍንና ሙያ፣ አናጺነት፣ ሸማኔነት፣ ብረት ቅጥቀጣ፣ የሆነ የሆነ ነገር ራሱን የሚያስተዳድርበት ነገ ሰው ላይ እንዳይወድቅና የሰው እጅ እንዳያይ በቃ ሙያ ያስተምሩታል። ስለዚህ አሳ ማጥመድ ላይ ልዩ ልዩ ነገር ያስተምራሉ ልጆቻቸውን፣ እንዲህ እንዲህ አይነት ነገር ያስተምራሉ። ከዛም በኋላ አንድ ነገር ይሆናል። 12ኛው ዓመት ላይ ግን ለራባይነት እጩ የሆኑ መምህሮቻቸው ከፊት ለፊታቸው ቆመው ይፈተናሉ። የሕግን መጽሐፍ እንደኔና እንደናንተ ከዘፍጥረት እስከ ራእይ እዚህኛው ምዕራፍ እንደዚህ አይደለም የሚሉት፣ ከዘፍጥረት እስከ ሚኪያስ 39ኙን የብሉይ መጽሐፍ በአእምሯቸው ሸምድደው የሚይዙ ልጆች አሉ፣ ጀግኖች። 39ኙን የብሉይ መጽሐፍ በአእምሯቸው ጥቅጥቅ አድርገው የሚይዙ ናቸው። ከዛ በኋላ ራባዮቻቸው ወይም መምህሮቻቸው ከፊታቸው ይቆሙና ይለቁለታል። ራባዩ እግር ላይ ማን ነው ጫማ ላይ ይቆምና ከዘፍጥረት አንስቶ እስከ ሚኪያስ ድረስ ነቁጣ ሳትቀር በአእምሮው ሸምድዶ ያነበንበዋል። ካለፈ እርሱ እኔን ተከታይ መምህር የሚሆን ልጅ ስለሆነ ወደ ራባይነት ይግባ ብሎ የራባይነት ስልጠና ውስጥ ይገባል። ነገር ግን የሚሳሳትና በትክክል የማይናገር ከሆነ እሱን አላምንበትም ይላል። በዛው ወይ ወደ አናጢነቱ ወይ ወደ አሳ ማጥመዱ ወይ ወደ ሆነ በተማረው ሙያ በዛ ይሄዳል። ኢየሱስ መጣ። በዚህ ጊዜ እነዚህ ሁሉ በጣም የተመረጡት ደቀ መዛሙርቱ በሙሉ ደካሞች ናቸው። ይህንን ሸምድደው ያልቻሉ ናቸው። መጣ ኢየሱስ ሙሉ ሊያደርጋቸው መጣ። የኔ ጌታ ሙሉ ሊያደርጋቸው እንዲህ አለ፣ እናንተ ደካሞች ሸክም የከበደባችሁ ሁሉ ያንን ሁሉ ልትሸከሙ ወደ እኔ ኑ። ደካማን ማንም አይልም፣ አይወደድም፣ አይፈለግም። ነገር ግን ኢየሱስ ደካማውን ፈላጊ ና አለ። ደካማውን ምንም የማይችለውን ደካማውን ፈለገው፣ ኑ አሳርፋችኋለሁ ከዚህ ሸክም፣ ሌላ ሸክም እሰጣችኋለሁ። ሸካራ ያልሆነ ቀንበር፣ ደስ እያላችሁ የምትሸከሙት ቀንበር እሰጣችሁ፣ የማያስጨንቅ ቀንበር እሰጣችኋለሁ አላቸውና ይህን ስለገባው ጴጥሮስ እንዲህ አለ፣ አንተ ጋር አእምሮን አፈንድቶ የሚያስጨንቅ ሳይሆን ምን አለ? እባካችሁ በሉት፣ እባካችሁን በለው። አዎ መደጋገም፣ እኔ ስናገር እናንተ ስትደግሙት አእምሮ ላይ የመታተም አቅም ስላለው ነው። የሕይወት ቃል አለ። ስለዚህ ወደ ማን እንሄዳለን? አንተ የሕያው እግዚአብሔር ልጅ እንደሆንክ አምነናል፣ ደግሞስ ምን ብለናል? አውቀናል አለ። ስለዚህ አንገትን እስከ መቀንጠስ ድረስ እከተልሃለሁ አለው። አውቆታላ። አሜን አሜን። መንፈሳዊ እውቀት ሁለት ነገሮች ማወቅ በጣም በጣም ግዴታ ነው። አንዳንድ ጊዜ አንዳንድ አስተማሪዎች የሚናገሩት ነገር አለ፣ ጥሩ ነው። እውነትን ካወቅነው ሐሰትን እናውቀዋለን የሚባል ነገር አለ። ነገር ግን ሐሰትንም ማወቅ ጥሩ ነው። ሐሰተኛ የሆነ ነገርን ማወቅ አይከፋም። ለዚህ ነው ሐሳቡን እናውቀዋለን አለ ጳውሎስ። ምን አንለውም አንስተውም አለ። ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 11 አካባቢ አንስተውም አለ። የእሱን ሐሳብ አንስተውም። ከላይ ከፍ ብሎ የሚናገረው ነገር እርስ በርሳችሁ ይቅር ተባባሉ፣ ምን አተያዙ? ቂም አተያዙ። ቂም የማን ነው አለ? የሰይጣን ነው። ስለዚህ የእሱን ሐሳብ አንስተውም፣ እንዳትታለሉ፣ እንዳያታልላችሁ ሐሳቡን አንስተውም አለ። እርር ይበል ጠላት የሚለውን መዝሙር እየከፈቱ ከወንድሟ ጋር ወይም ከወንድምና ወንድም ወይም እህትና ወንድም ሲጣሉ እርር ይበል ጠላቴ፣ ወይ ጉድ መዝሙር ይከፈታል። ጎረቤታሞች ናቸውና ተጣልተዋል፣ ተጋጭተዋል። መቼም አትጋጩ አይልም፣ ታረቁ ነው የሚለው። ግጭት አለ እና ግጭት ተጋጭተው እያሉ አለመግባባት ሳይግባቡ ቀርተው መዝሙሯን እርር ይበል ጠላቴ፣ እንዲሁ ወይ ጉድ! ማን ነው ጠላት? ጠላትን ማወቅ መንፈሳዊነት ነው። የሚያጠቃንን ጠላትን ማወቅ ለይቶ ማወቅ መንፈሳዊነት ነው። ስለዚህ እንዲህ ያላቸው እነዚህን ሰዎች ስለ መንፈሳዊ ነገር ታውቁ ዘንድ ጌታ ኢየሱስ ሲናገር በማቴዎስ ማነው በዮሐንስ 16 ላይ ሲናገር እንዲህ አለ፣ የሚገሏችሁ ዘመን ይመጣል፣ ይገሏችኋል፣ አንገታችሁን ይቀነጥሳሉ። ለምን ነው የሚገሏችሁ? የሚገሉበትን ምክንያት ሲናገር ጌታ እንዲህ አለ፣ እግዚአብሔርን ያገለገሉ ይመስሏቸዋል፣ ነፍሰ ገዳይ አገልጋይ። እግዚአብሔርን የሚያገለግሉ ይመስላቸዋል። ነገር ግን ይሄን የሚያደርጉት ምን ስለማይሉ ነው? አብንና ወልድን ምን ስለማይሉ ስለማያውቁ፣ ፈጽሞ እውቀት ስለሌላቸው እየገደሉ ያገለግላሉ። ኧረ ከገዳይ አገልጋይነት ጌታ ይጠብቀን። ምን ያሰኛል? ግደላችሁ ይቅርታ ይደረግልኝ፣ ውሃ አልጠጣም። አብንና ወልድን ስለማያውቁ ይገላሉ። እና እግዚአብሔርን የሚያገለግሉ ይመስላቸዋል። መንፈሳዊ ነገር የተገበሩ ይመስላቸዋል። ነገሩ መንፈሳዊ ይመስላቸዋል። ግን መንፈሳዊነት አይደለም፣ ገዳይነት ነው። ዮሐንስ ወንጌል ምዕራፍ 16 ቁጥር ከ1 እስከ 5 ያለውን ክፍል ስታነቡ ታገኙታላችሁ። ጌታ ኢየሱስን ያወቁት እስከ ሞት ድረስ ተከትለውታል። ራሳቸውን እስከ መስጠት ተከትለውታል። ያላወቁት ደግሞ መስቀል ላይ አንጠልጥለውታል። ያላወቁት በበረታ ችንካር እንዲዘለዘልና እንዲበጣጠስ አሳልፈው ሰጥተውታል። ነገር ግን የሃይማኖት መሪዎች ናቸው። ነገር ግን ጸሐፍት ናቸው። ነገር ግን ፈሪሳውያን ናቸው። ነገር ግን እውቀት በእጃቸው አለ። ግን ማወቅ የሚገባቸውን ነገር አላወቁም። ሃይማኖትን እንጂ መንፈሳዊ ነገር ሁሉ ጠፍቶባቸዋል። እግዚአብሔር ያድነን ከዚህ ክፉ በሽታ፣ እግዚአብሔር ያድነን። ስለዚህ በጣም የሚገርመው ምርምር ውስጥ የገቡትን እውቀት ውስጥ የገቡትን አይደለም፣ መንፈሳዊ የሆኑትን በቃ እነዚህ በቃ ደካማ ሆነው የዳኑትን ሰዎች እባካችሁ ስለ መንፈሳዊ ነገር ታውቁ ዘንድ እወዳለሁ አለ። ለዚህ ነው ጌታ ኢየሱስ ሲሰቅሉትና ሲዘለዝሉት የመጨረሻ ንግግሩን ለእነዚህ ሰዎች ሲናገር ምንድን ነው ያለው? የመጨረሻ አይደለም? አዎ፣ የሚያደርጉትን ምን አይሉምና አያውቁምና ምን በላቸው፣ እርሱ የሚያደርገውን ያውቅ ነበርና።
አዎ፣ በትክክል አሜን።
እርሱ በትክክል ማድረግ የሚገባውን ያውቅ ነበርና፣ ለምን እንደሚሰቀል ያውቅ ነበርና፣ ለምን እንደሚዋረድ ያውቅ ነበርና፣ ለምን እንደሚወጋ ያውቅ ነበርና፣ ራሱ ላይ የሾህ አክሊል ሲጭን እኔና እናንተ ውስጥ ያለው እዚህ ውስጥ የተሰገሰገው ማን ከዚህ ደም ሲፈስ እኔና እናንተ ጌታን ስንቀበለው ክፉ በሽታ ከአእምሯችን ወጥቷል።
አሜን። ኢየሱስ ተባረክ። ሃሌሉያ።
ክፉ በሽታ፣ ክፉ አስተሳሰብ ከአእምሯችን ወጥቷል። ደም ሲፈስ በእግዚአብሔር አሰራር ያ ክፉ እሾክ ግንባሩ ላይ ሲሰካበት፣ አናቱ ላይ ሲሰካበት እኔና እናንተ ጋር ያለ ክፉ የአመለካከት በሽታ ወጥቷል።
አሜን። ሃሌሉያ።
ጎኑን በጦር ሲወጋ ደምና ውሃ ሲወጣ ከኔና ከእናንተ ውስጥ ከልባችን ውስጥ የቆሸሸ ነገር ወጥቷል።
አሜን። ሃሌሉያ።
ስለዚህ የሚያደርገውን ያውቅ ነበር። ሲዘለዘል ጅራፉ ላዩ ላይ ሲያርፍበት ሲሰነጣጥቀው እኔና እናንተ ተፈውሰናል።
አሜን።
ያውቅ ነበርና ለምን እንደሚያደርግ ተፈውሰናል። እኔና እናንተ እሱ የሚያደርገውን ያውቃል። እነሱ ግን የሚያደርጉትን ምን አይሉም። ስለዚህ እባክህን አለ። ወገኖቼ መንፈሳዊ እውቀት ይብዛልን፣ ይብዛልን።
አሜን። አሜን።
ህይወታችንን በደንብ እንደሚፈታተንና እንደሚጎዳ ከዘላለም ህይወት እንደሚያስቀረን በድፍረት ልንገራችሁ ዛሬ። ብርቱ ጠንቅ እንደሆነ እንወቀው። የምንከፍልለትን ዋጋ የምንከፍለውን ዋጋ ከንቱ እንዳያደርግብን ጠንቅቀን ማወቅ አለብን። ስለዚህ ጌታ ማን ጳውሎስ ሲናገር አንድ አራት ነገሮች ተናግሯል። በዚህ በቆሮንቶስ ምዕራፍ 12 ላይ አንድ አራት ነገሮች ተናግሯል። የመጀመሪያው የጸጋ ስጦታ ነው። የሚመኩበት የሚመጻደቁበት የምን ስጦታ? የጸጋ ስጦታ። የጸጋ ስጦታ በእርግጥ የጸጋ ስጦታ ነው። ሰው ምንም ያድርግ ምንም ሰማይ ይውጣ በመንኮራኩር ጨረቃን ጎብኝቶ መመለስ ይችላል። መንፈሳዊ ነገር ግን አያውቅም። ልዩ ልዩ ፕላኔቶችን ጎብኝቶ መመለስ ይችላል። በእውቀቱ በተሰጠው በቃ እዚህ ኳሊስ calculation ሰርቶ እንዴት እንደሚወጣ እንዴት እንደሚመለስ አየር ላይ ምን እንዳለ ምን ምን እንዳለ ጎብኝቶ መመለስ ይችላል። በጣም ብዙ ብር ያለው የአሜሪካን ቱጃር ማነው እንትን ማንን ነው ጎብኝቶ የመጣ? መቼም ቴሌቪዥን አውርቷል አይደለ? እንዲህ የአሜሪካው ቱጃር አሜሪካዊ አንድ ቱጃር ምንድን ነው ጎብኝቶ የመጣው? አንድ ፕላኔት ጎብኝቶ መጥቷል አይደለ? ስንት ሚሊዮን ዶላር ነው? 20 ሚሊዮን ዶላር አይደል ያወጣ? ጎብኝቶ መምጣት ይችላል። ቁጭ ብለን እዚህ መንግስተ ሰማይ ገብተናል።
ሃሌሉያ።
ይግባን እንጂ ይግባን በበራልን እውነት እኛ እዚህ ቁጭ ብለን እዚህ አለን። ነገር ግን በጣም የሚገርመው ደግሞ አይ ሲገባን እውነቱ ሲገባን አብቀኝ ነን።
ሃሌሉያ።
ሲገባን እውነቱ መንፈሳዊ ነገር ሲገባን ማን ቀኝ ነው ያለ ነው? አብ ቀኝ ነው ያለ ነው።
አሜን።
ወየው በምርምር ቢሆን ኖሮ የት በደረስን። ውይ ሃሌሉያ! በጨለማው ላይ ብርሃን ይብራ ያለ እግዚአብሔር በነፍሳችን ላይ ብርሃን አበራ እንጂ አወቅ ነው።
ሃሌሉያ።
ሌላ እውቀት ግን ይጠበቅብናል። በጣም የተበላሸ መስመር የሳተ ነገር እንዳለ መንፈስ ቅዱስ በደንብ ሲያስተምር ነበር። በድፍረት እነግራቸዋለሁ። የዘላለም ሕይወት ያሳጣል። ስለዚህ የመጀመሪያው የጸጋ ስጦታ ነው። ለአንዱ እንዲህ ይሰጠዋል፣ ለአንዱ እንዲህ ይሰጠዋል። ኧረ እናንተ ወገኖች ማንም እኮ አላገኘውም። እንዴት እንደሚገርም ነገር ነው። ማንም አላገኘውም። ያመነ ብቻ ነው የሚያገኘው። በምንም አይገኝማ፣ አይገኝም።
አሜን።
ስለዚህ የተቀበሉት ነገር መንፈሳዊ ነገር የጸጋ ስጦታ ነገር እወቁት። ጸጋ ልዩ ልዩ ነው። ሌላው ደግሞ በጣም እንዲያውቁት የፈለገው የጸጋ ስጦታ ሰጪውን፣ ይቅርታ ይህንን ሁለተኛ ሳረግ፣ የጸጋ ስጦታ ሰጪውን ምንጩን
አሜን።
ምንጩን ምን በሉ አላቸው? እወቁ። ጸጋ ስጦታንም እወቁ። የጸጋ ስጦታ ሰጪ ምንጭ የሆነውን ኦ ሃሌሉያ የሚመነጭበትን። በየቤታችን ቧንቧ አለ እኮ አይደለ? ቧንቧ አለ። የሚያረካ ውሃ፣ የሚያጸዳ ውሃ የሚያፈስ ቧንቧ አለ። ግን ያ ቧንቧ ምንጭ አለው፣ የሚገኝበት ምንጭ አለው። ስለዚህ ጸጋ ስጦታ ምን አለው ነው የሚለው? አቤት አቤት፣ ምንጭ አለው።
ባለቤት አለው።
አዎ፣ መገኛ የሚቀዳበት ምንጭ አለው። እርሱም መንፈስ ቅዱስ ነው።
አሜን። ሃሌሉያ።
ማነው? መንፈስ ቅዱስ ነው። ስለዚህ ስለ ጸጋ ስጦታና ስለ ጸጋ ሰጪው ተናግሯል። በዚህ በ31 ቁጥሮች ላይ የቆሮንቶስ መልእክት 12ኛው 31 ቁጥሮች ናቸው ያሉት። እነዚህ ነገሮች ተሰጥተዋል እና ሌላው ደግሞ በጣም ልናሰምርበት በጣም ልናውቀው የሚገባ ነገር ስለ አካል አንድነት፣ ስለ አካል ምንነት አንድነት። ይሄ በጣም ተበላሽቶብናል፣ ተበታትነናል። በእውነቱ ቃል ጌታ ይሰብስበን እንጂ አሜን ነው። አዎ ተበታትነናል። አካል ግን አንድ ነው አለ። ሆስፒታል ሄዳችሁ አንድ መቼም እዚህ ጅም ስትገቡ የምታዩቸው ሰዎች በጣም ያስፈራሉ። አንዳንዱ የሀገራችንን የሙቀጫ ጉማጅ ያክላል። አንዱ ጡንቻው ሙቀጫ፣ ይህ እንዲህ ተሸክማችሁት የምትሄዱት ሙቀጫ አለ አይደለ? ያንን ያክላል ሲያስፈራችሁ። እና አንዳንድ ጊዜ በማላውቀው ቋንቋ ይመጣና ልቀቅልኝ አይነት ነገር ነው። አይ እሺ በቃ ለቀቅ፣ እሺ ብዬ ለቀቅ አደርጋለሁ። እንዴት ያስፈራል መሰላችሁ። ነገር ግን ያን የሚያክል ሰውዬ እግሩን ቢታመም ክርክቤ ሙቀጫ ጉማጅ የሚያክል ጡንቻውን ይዞ ሆስፒታል ነው። እግር በቃ ሂድና እኔ በቃ ታክመህና እኔ ስራዬን እሰራለሁ ይላል። ኧረ ወገኖቼ ይግባን እባካችሁ። አልቅሻለሁ ሲገባኝ አልቅሻለሁ ስቅስቅ ብዬ በጌታዬ ፊት። ዓይን ቢታመም ያን የሚያክል ጡንቻ እግር፣ ያን የሚያክል የሙቀጫ ጉማጅ የሚያክል ጡንቻ፣ ያን የሚያክል ጦር የማይወጋው የሚመስል ደረት የተከፋፈለ የተቆራረጠ አብሮ ሆስፒታል። የሕክምና ባለሙያዎችም አይ የሁሉ ሰውነት አያስፈልግም ዓይን ብቻ ይምጣ ይባላል። አልጋም የለንም፣ አልጋችንም ይሰበራል፣ አይችልም። ስለዚህ ዓይን ብቻውን ይምጣ ይላሉ። አንድ እናት እንዲህ አለች፣ ቁጭ አድርጌ counsel እያረኳት በሀገሬ ማለት ነው። እና ልጇ በጣም አስቸገረቻት፣ አልገባትም፣ መናፍስት ነው ልጅቷ እንደዛ ቀዥቃዥ ያደረጋት እና በጣም አስቸገረቻት። ከቤቴ መውጣት አለባት፣ እሷ የኔ ልጅ አይደለችም፣ ክጃታለሁ። አይ አለመካድሽን ክጃታለሁ በማለት እየገለጥሽ ነው። በቃ ያንቺ ናት፣ ወልጃለሁ፣ ነገር ግን የኔ አይደለችም፣ ያንቺ ነች። እንደ ዞር በልልኝ ሞኬ፣ ዞር በልልኝ እባክህ በቃ በቃ አለች። ኧረ ተይ እባክሽ አይደረግም እንደዚህ ጣት ገማ ተብሎ ተቆርጦ አይጣልም አልኳት። Gangrene ከሆነ ይቆረጣል አለች። ወይ ጉድ! Gangrene ከሆነ ምን ይሆናል? ይቆረጣል። ስለዚህ ቤተሰብን በሙሉ አበላሽታለች። እስኪ ግድ የለም ለ gangrene ኑ ብንጸልይ ይሻላል። እና ልጅቷ ነፃ ወጣች፣ ጥሩ ሰው ሆነች። ክብር ለኢየሱስ ይሁን። ውሸታም እንዳልሆን መንፈሱን እኔ አይደለሁም ያስወጣሁት፣ ሌላ ሰው ነው። ግን ለልጅቷ እስኪ አጥብቀን እንጸልይ። አጥብቄ መጸለይን አስታውሳለሁ። አንድ ሰው ግን አንድ ቀን አገኛትና እኔ ያልጸለይኩት ስላላገኘኋት ነው። ሲያገኛት መንፈሱ ጩሆ ወጣ። ጠቃሚ ልጅ ሆነች። ኮሌጅ ገባች፣ ተመረቀች። በሌላ ዲግሪ ደግሞ እንደገና ትምህርቷን ጀምራ ነው እኔ ወደዚህ የመጣው። ጣት ገማ ተብሎ ተቆርጦ አይጣልም። እውነት ነው። የሕክምና ባለሙያዎች ቆርጣችሁ ጣሉት፣ በቃ ሌላውን ይበክላል ብለው ሊሉ ይችላሉ። በመለኮት አሰራር ግን እንደዛ የለም። አካል ምንድን ነው? አካል ምንድን ነው? አካል ነው። አካል ነው። ጥፍራችሁን ብትታመሙ ሰውነታችሁ በሙሉ፣ እንደውም እዚህ ጥፍር ላይ ያለ ነገርማ በጣም ታምሜ አውቃለሁኝና ጥፍር ላይ ያለ ነገር ሰውነትን በሙሉ ነው ምን የሚለው በቃ ያሳብዳል። ስለዚህ ስለ አካል አንድነት አጥብቆ አጥብቆ ተናግሯል። አካል አንድ ነው። ስለዚህ ምን አለ? ዓይን እኔ ዓይን የአካል ክፍል አይደለሁም ብትል አካል መሆኑ አይቀርም። እጅ እኔ አካል ክፍል አይደለሁም ብትል የአካል ክፍል መሆኗ አይቀርም። ተመልከቱ፣ አንድን ሰው
የብዙ ሰው ውጤት እንደሆነ መንፈሳዊነት፣ መንፈሳዊ ነገር የአንድን ሰው በቃ ስብዕና ወይም አቋሙን ነው እየገለጸ ያለው ጳውሎስ በመረዳት ባለጸግነት። ልክ አንድ ሰው እግር እንዳለው፣ ጥፍር እንዳለው፣ እጅ እንዳለው፣ ሆድ እንዳለው፣ ሳምባ እንዳለው፣ አፍንጫ እንዳለው፣ ዓይን እንዳለው ሁሉ እናንተ እንዲሁ ልዩ ልዩ አካል አንድ ናችሁ። ስለዚህ የአካልን አንድነት በጣም አጠንክሮ ተናግሮበታል። ሌላው የጸጋ ስጦታን የጸጋ ሰጪውንና የአካልን አንድነት አካል አንድ ሲሆን ግን ራስ ግን ማን ነው አለ? ኧረ እባካችሁ ክርስቶስ። የአካል ሁሉ ራስ ምንድን ነው? መቼም ይሄ የምታዩት ቁመና፣ ይሄ የምታዩት በቃ ማለት personality፣ ይሄ የምታዩት ነገር ራስ ባይኖረው ምንድን ነው? ራስ ባይኖረው ምንድን ነው? በድን። አዎ በድን ነው። የሚናገር፣ የሚያወራ፣ የሚሰራ፣ የሚበላ ምን በድን። አካልነት ካልተሰማን በዚህ ክልል ውስጥ እንደሆንን አጥብቀን እንረዳ። አሜን። 31ኛው ቁጥር ላይ አንድ ነገር ይናገራል። አንድ ነገር ልናገር እንትን ስላልኩ ማለት ግዴታ በቃ በጣም ዘላለማዊ ሕይወት የሚያሳጣንን ነገር እንድናገር ስለፈለግኩ እዚሁ ጋር እንዲሁ አጠር አጠር አድርጌ አስቀምጨዋለሁ። ግን መንፈሳዊ እውቀት የሚለው በጣም ሰፊ ነገር ያለው ነገር ነው እና ከሁሉ የተሻለ መንገድ 31ኛው ቁጥር ላይ ከሁሉ የተሻለ መንገድ ምን እላችኋለሁ ነው ያለው፣ አሳያችኋለሁ ብሎ ምዕራፍ ስንት ላይ ነው የገባ? ኧረ እባካችሁ በሉት 13። 13 ስለምንድን ነው የሚያወራው? አንድ ዓመት ሙሉ አጠና ነው አይደል? አንድ ዓመት ሙሉ ምን አለው? ከሁሉ ምን ያለ መንገድ? የተሻለ መንገድ። አብረን የምናጠናውን ሰዎች ወገኖቼ እላለሁ፣ መቼም ፍቅር ቢኖረን ይሄ መጽሐፍ ወደኛ አይመጣም ነበር። ይሄ ጥናት ስለሌለን እንዲኖረን መጥቶልናል። ይብዛልን፣ በተሻለው መንገድ መግባት ይሁንልን። እሺ በቃ እስኪ የጫጫርኩትና የሞነጫጨርኩት ነገር ኤፌሶን ምዕራፍ 5 ቁጥር 5 ላይ አንድ የእግዚአብሔርን ቃል ተመልክተን እንጨርሳለን። ይበቃል። ይህን ያክል ካልኩኝ ይበቃል። ኤፌሶን ምዕራፍ ስንት አልኩኝ? 5 ስንት? 5:5። እስኪ እሱን ሂደን እናንብብ። ጳውሎስ አንድ ጠንከር ያለ ነገር ይናገራል። ኧረ እንደው የሚያግዘኝ ካለ ጆኒ።
ይህን እወቁ፣ አመንዝራም ቢሆን ወይም ርኩስ ወይም የሚመኝ እርሱም ጣዖትን የሚያመልክ በክርስቶስና በእግዚአብሔር መንግሥት ርስት የለውም።
በክርስቶስና በማን መንግስት? ሲጀምር ግን ምን ብሎ ነው የተናገራቸው? ይሄንን ምን በሉ እወቁ። ይሄ በጣም አወዛጋቢ ነገር ነው። እዚህ መድረክ ላይ ደጋግሞ ሲነገር እሰማለሁ። በጣም ሊነገር የተገባው ጉዳይ ነው። ሊነገር የተገባው ጉዳይ ይሄ በጣም ይሄንን ምን በሉ እወቁ እና በክርስቶስና በእግዚአብሔር መንግስት ምን የለውም አለ፣ ርስት የለውም። የክርስቶስ መንግስት በየት ነው? ኧረ በሺህ ዓመት ለሺህ ዓመት የት ይነግሳል ጌታ? ለሺህ ዓመት በዚህ ምድር ላይ ይነግሳል። ወንድ እንደዛ ነው አይደለ? ይነግሳል አይነግስም? የእግዚአብሔር መንግስትስ በዛም ቀን እግዚአብሔር አንድ ስሙም አንድ ይሆናል። ክርስቶስ የነበረውን ስራ በሙሉ ምን ያደርጋል? ያስረክባል። በሰማይም በምድርም ነው። ርስት የለውም። ርስት የለውም የሚለው በጣም አወዛጋቢና አጨቃጫቂ ነገር ነው። ርስት የለውም የሆነ የሚወርሰው ነገር የለውም እንጂ ይገባል ነው። ነገር ግን ልዩ ልዩ የመጽሐፍ ቅዱስ ትርጉሞች ሲናገሩ ከክርስቶስ መንግስት የተገለለ ነው ነው የሚለው። ስለዚህ እንወቀው። አሜን። አውቀን ከዚህ ክፋት እናምልጥ። አሜን። ምናልባት ምሉዕ ሕይወት የሚለው መጽሐፍ ቅዱስ ወይም Full Life Study Bible ከሚለው የተተረጎመውን የመጽሐፍ ቅዱስ ትርጉም ቤታችሁ ካለ የኤፌሶን 5:5ን ማብራሪያ እዩት። በውጭ ማለት በዓለማውያንም ቢሆን በቤተ ክርስቲያንም ቢሆን ብሎ ነው ያስቀመጠው። እርሱ ከክርስቶስ መንግስት የተገለለ ነው ነው የተገለለ ነው። ርስት የለውም፣ በቃ የሚወርሰው ነገር የለውም እንጂ ይገባል፣ መላጣ ሆኖ ይኖራል። ቢሆን ጥሩ ነበር፣ ግን አይሆንም። ስለዚህ መንፈሳዊ ነገር ነው። ይሄንን እወቁ። አመንዝራ ቢሆን ወይም እርኩስ፣ ስለ እርኩሰት ተነጋግረናል ከዚህ ቀደም እዚህ መድረክ ላይ አስታውሳለሁ። አመንዝራ ቢሆን ወይም እርኩስ ወይም የሚመኝ፣ ያኛው ትርጉም ስግብግብ ይለዋል። ከልክ ያለፈ ምኞት፣ ስግብግብ። ይሄን የሚያደርግ የተወገዘ ወይም የተገለለ ነው። ይሄንን እወቁ። መቼም የጣዖት አምልኮ የሚለው ነገር እኛን አይመለከተንም ብለን ልናወራ እንችላለን። ግን አይ ግድ የለም። ይሄንን እወቁ። አመንዝራ ቢሆን ወይም እርኩስ ወይም የሚመኝ እርሱም ጣዖትን የሚያመልክ በክርስቶስና በእግዚአብሔር መንግስት ርስት የለውም። አዲስ ኪዳን ላይ ነው ያለሁ፣ ብሉይ ኪዳን ላይ አይደለሁም። የብሉይ ኪዳኑ ጌታ ነው። ቅድሙ ቤት ሲናገር ነበር። ካልተመለሳችሁ እንደ ሕፃናትም ካልሆናችሁ ወዴት አትገቡም። ለአማኞች ነው የተነገረው ወይስ ለማያምኑት? አትገቡም። ግደላችሁም። እውነትን ነግሮ ያስጠጋል። እግዚአብሔር እኔ እንዲህ አይነት እምነት አለኝ፣ እንዲህ አይነትም የአገልግሎት ልምምድ አለኝ። ሲፈልግ ፈገግ ይበልብን፣ ሲፈልግ ይግረፍብን፣ ሲፈልግ ይቆፍርብን፣ ይፈንቅልብን፣ ሲፈልግ መራራ ነገር ይሁንብን። እንዲህ ይላል እንጂ አንዳንድ ጊዜ እኔ ቡልዶዘር ነኝ እያል ቡልዶዘር ብቻ መሆን የለብንም። ቡልዶዘር የፈነቃቀለውን አይሄድበትም። ሊሞዚን ነው የሚሄድበት። ፓጃሮ ነው የሚሄድበት። መርቸደስ ነው የሚሄድበት። BMW ነው የሚሄድበት። ቡልዶዘር የፈነቃቀለውን ቢሄድበት ሰነጣጥቆ የሚጥል ሰንሰለት ስላለው ምን ያደርገዋል? ያፈራርሰዋል። ስለዚህ ቡልዶዘርም መሆን እንደገና ደግሞ ፈልሰስ አድርጎ ስፍራችን የሚያደርሰን ቆንጆ መኪና መሆንም ጥሩ ነው። በቃ ሁሉንም እንሆን። ለምን እግዚአብሔር dictator ብቻ አምላክ አይደለም፣ dictator አይደለም። እግዚአብሔር ይቆጣልም፣ እግዚአብሔር ያጽናናልም፣ እግዚአብሔር ይመክራልም፣ እግዚአብሔር ያስተምራልም። እግዚአብሔር ልዩ ልዩ መልክና ገጽታ አለው አገልጋዮቹ። አሜን ነው አይደለ? አዎ። እና በቃ የፈለገውን ይሁንብን። ሲፈልግ የሚያስቦርቅና ደስ የሚያሰኝ ነገር ካመጣ በጭንቅላታችን ቆመን እናመልካለን፣ እናመሰግናለን። እጃችን እስኪቃጠል ድረስ እናጨበጭባለን። ይሄን ነው የሚለው የዕብራይስጡ ትርጉም። ሃይማኖት የሚለውን እጅ እስኪቃጠል ድረስ ማጨብጨብ፣ ጉሮሮ እስኪሰነጠቅ ድረስ መጮህ፣ እግር እስኪዝል ድረስ መዝለል፣ ጥፍር አድርጎ ማሰር ወይም ደግሞ አጥብቆ መያዝ የሚል ነገር ነው ያለው። ወይዘሮ ቦጌ ከየት አመጣኸው እያሉኝ ነው መሰለኝ። ከመጽሐፍ ነው፣ ምንም ችግር የለም እንጂ ዕብራይስጥኛ አውቄ አይደለም። የተጻፈ ማንበብ ችግር የለውም አይደል? ጌታ ይክበር። ስለዚህ እናንተ ወገኖች መንፈሳዊ ነገር ይህንን ምን በሉ አለ ጌታ እወቁ። የሚመኝ ጣዖትን የሚያመልክ ምኞት የሚለውን እዛኛው ትርጉም ላይ ስግብግብነት፣ ከልክ ያለፈ ስግብግብነት። ለዚህ ነው መጽሐፍ ቅዱሳችን በመጠን ኑሩ፣ ንቁ፣ ባለጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ምን ይላል ይዞራልና፣ በዓለም ያሉ ወንድሞቻችሁ ያን መከራ ፈጽመው እንዲቀበሉ እያወቃችሁ ጸንታችሁ ምን በሉት፣ በመጠን ግን ምን በሉ ኑሩ። ሁልጊዜ የሚያጣላን መጠን ማጣት ነው።
የሚያጋጨን መጠን ማጣት ነው። በመጠን ከኖርን ወገኖቼ፣ አንድ ጊዜ ድነሃል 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 የሚባል ትምህርት እያፏጨ ነው። ነገር ግን ድነናል፣ ደህንነትህን ጠብቅ ነው የሚለው መጽሐፍ ቅዱስ። ጠብቅ። ድነሃል፣ መቻል ከማትችለው ነገር ድነሃል። የሚችለው ሰርቶልሃል። የተሰራልህን ግን በአግባብና በስርዓት ያዘው፣ በመንገዱ ሂድበት፣ ወለም ዘለም አትበል ነው። ሁለት እግር አለኝ ብሎ ሁለት ዛፍ ላይ አይወጣም። ቢሞከር ምንድን ነው የሚኮነው? አቤት የሆነ እስክስክስ የሚል ድምፅ ነው የምሰማ። ምንድን ነው? ኧረ ጠንከር ብላችሁ ንገሩኝ። ተሰንጥቆ ምን ማለት ነው? መውደቅ ነው። ተሰንጥቆ ምን አለ? መውደቅ ብቻ ቢሆን ጥሩ ነው፣ መሰንጠቅም አለ። ስለዚህ ሁለት እግር አለኝ ብለን ሁለት ዛፍ ላይ አንወጣም። ድነናል። መዳናችንን እስከ ጥግ ድረስ እናደርሳለን። አሜን ነው አይደለ? አዎ። ምንድን ነው የምንጠብቀው? የታዘዝነውን መፈጸም ነው። የእግዚአብሔርን ቃል መተግበር ነው። ሌላ ምንም አይደለም። ወዲያ ወዲህ ምንም ምንም የለም። አታመንዝር ብሏል፣ አለማመንዘር ነው። አትስረቅ ብሏል፣ አለመስረቅ ነው። ቂም አትያዝ ብሏል፣ አለመያዝ ነው። ይሄ ነው ለደህንነታችን። በቃ የእግዚአብሔር ቃል ያዘዘንን መተግበር ነው ዋስትና። አሜን ነው። ክብር ለኢየሱስ ይሁን። ደግመን እናንብበውና ልጨርስ፣ ሰዓቱ ቆሞ አይጠብቅምና። ይህንን እወቁ፣ አመንዝራ ቢሆን ወይም ርኩስ ወይም የሚመኝ እርሱ ጣዖትን የሚያመልክ በክርስቶስና በእግዚአብሔር መንግሥት ርስት የለውም። ይህንን እወቁ። ወንድሞች ሆይ ስለ መንፈሳዊ ነገር ታውቁ ዘንድ ይህንን እወዳለሁ። ሰው ክቡር ሆኖ ሳለ አያውቅም፣ እንደሚጠፋ እንስሳ መሰለ። በክብራችን ያኖረን ጌታ አሜን ነው። በተጠራንበት መጠራት ያኖረን ጌታ፣ በተጠራንበት ጥሪ ያኖረን ጌታ